የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘን ቀርበናል። በቅድሚያም ርዕሶቹ እናስደምጣቸዋለን። መንግስት የኮንዶሚኒየም ግንባታ ማቋረጡ ተገቢ አይደለም ተባለም። መንግስትም ግንባታ አላቋረጥኩም ብለዋል። ቀሲስ በላይ መኮንን ተፈረደባቸው። የአዲስ አበባ የነዳጅ ማደያዎች ስራ ሊያቆሙ ነው ተባለም። በቻይና የተከሰተው አዲሱ ቫይረስ ስጋት መፍጠሩ ተገለጸም። እንዲሁም ስለ ዶናልድ ትራምፕ በዓለ ሲመት እንነግራችኋለን። አብራችሁን ቆዩም። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ቀሲስ በላይ መኮንን ተፈረደባቸው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በእነ ቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በትናንትናው የችሎት ቀጠሮ በተከሰሱበት ድንጋጌ ስር የጥፋተኝነት ፍርድ አስተላልፎባቸዋል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቢ ሕግ በተከሳሾች ቀሲስ በላይ መኮንን፣ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለ፣ በኮሚሽን ስራ ላይ የተሰማራው በረከት ሙላቱና አለም ገና ሳሙኤል እንዲሁም የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ በተባሉ ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ መመስረቱ ይታወሳል። የክስ መዝገቡም ከአፍሪካ ህብረት ምንም አይነት የክፍያ ትዕዛዝ ባልተሰጠበት ሁኔታ በተለያየ መጠን ክፍያ እንዲፈጸምላቸው የሚል አጠቃላይ የ6 ሚሊዮን 50 ሺህ ዶላር ሐሰተኛ የክፍያ ሰነድ በአንደኛ ተከሳሽ አማካኝነት ለባንኩ መቅረቡ ተጠቅሶ በሁሉም ተከሳሾች ላይ ከባድ የማታለል ሙስና ወንጀል ክስ ተፈጽሟል። በዚህ መልኩ የቀረበው ክስ ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ተከሳሾች ብቻ ችሎት ቀርበው የክስ ዝርዝሩ እንዲደርሳቸው የተደረገ ሲሆን፣ አራተኛና አምስተኛ ተከሳሾች በአድራሻቸው ባለመገኘታቸውና በተደጋጋሚ ቀጠሮ ባለመቅረባቸው ለጊዜው ክሳቸው እንዲቋረጥ ተደርጓል። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱ ተከሳሾች ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን ፍርድ ቤቱ መርምሮ ወደፊት በማስረጃ የሚጣራ መሆኑን ገልጾ መቃወሚያቸውን አልተቀበለውም። ከዚህም በኋላ ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት አለመፈጸማቸውን ጠቅሰው የእምነት ክህደት ቃል መስጠታቸውን ተከትሎ አቃቢ ሕግ የአፍሪካ ህብረት ቅርንጫፍ የባንክ ባለሙያዎችን አጠቃላይ ሶስት ምስክሮችን አቅርቦ ምስክርነታቸውን አሰምቶ ነበር። ፍርድ ቤቱ የምስክሮችን ቃል መርምሮ በክስ ዝርዝር የተጠቀሰው የወንጀል ድርጊት መፈጸሙን በአቃቢ ሕግ በማስረጃ ማረጋገጡን ጠቅሶ በተከሰሱበት ድንጋጌ ስር እንዲከላከሉ በሰጠው ብይን ተከሳሾቹ ባቀረቡት የመከላከያ ማስረጃ በተገቢው ማስተባበል አለመቻላቸው ተጠቅሷል። በዚህም በትናንትናው ቀጠሮ አንደኛ ተከሳሽ ቀሲስ በላይ መኮንን በሙሉ ድምፅ የጥፋተኝነት ፍርድ የተሰጠባቸው ሲሆን፣ ሁለተኛና ሶስተኛ ተከሳሾች በአንድ ዳኛ የሀሳብ ልዩነት በአብላጫ ድምፅ ጥፋተኛ ተብለዋል። የሀሳብ ልዩነት ያቀረቡት አንደኛው ዳኛ ሁለተኛና ሶስተኛ ተከሳሾችን በሚመለከት የባንክ ሂሳባቸው በመገለጹ ብቻ የወንጀል ተግባሩ በስምምነት ተፈጽሟል ለማለት አያስችልም የሚል ሀሳብ ልዩነት እንዳላቸው ጠቅሰው ልዩነታቸውን ማሳየታቸውን ኤፍኤምሲ ዘግቧል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት ተመልክቶ የቅጣት ውሳኔ ለመወሰን ለጥር 22 ቀን 2017 ዓ.ም ቀጠሮ ሰጥቷል። መንግስት የኮንዶሚኒየም ግንባታ ማቋረጡ ተገቢ አይደለም ተባለም። መንግስትም ግንባታ አላቋረጥኩም ብሏል። መንግስት ኢህአዴግ መንግስት ሆኖ ሀገሪቷን ሲያስተዳድር ለ14 ዓመታት በሀገሪቱ ከገነባቸው ኮንዶሚኒየም የጋራ መኖሪያ ቤቶች በአምስት እጥፍ የላቀ 1.5 ሚሊዮን ቤቶችን ገንብቻለሁ አለ። የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ለሕዝብ ተወካዮች ምክር ቤት በሰጡት መረጃ በሀገር አቀፍ ደረጃ 1.5 ሚሊዮን ቤቶች ተሰርተው ዝቅተኛ ገቢ ያላቸው ነዋሪዎች እንዲያገኙ መደረጉን ተናግረዋል። ሚኒስትሩ ይህንን ያስታወቁት የሕዝብ ተወካዮች ምክር ቤት የንብረት ታክስ ረቂቅ አዋጅ ለማጽደቅ ማክሰኞ ጥር 6 ቀን 2017 ዓ.ም ባካሄደው 14ኛ መደበኛ ስብሰባ ላይ ነው። በስብሰባው ወቅት ከምክር ቤት አባላት መካከል የቀረበው የንብረት ታክስ አዋጅ የዜጎችን ሕይወት የሚቀይር እንዳልሆነ፣ መንግስት የጀመረውን የኮሪደር ልማት ለመጨረስ እንጂ ድሃውን ለመደጎም ለሚደረግ የልማት እንቅስቃሴ ላይ የሚውል ገንዘብ ለመሰብሰብ ያቀደ አለመሆኑን በመጥቀስ ትችት ሰንዝረው ነበር። በአዋጁ እንደተብራራው በሊዝ ይዞታ ስሪት በሚተዳደር ማንኛውም የከተማ ቦታ የመጠቀሚያ መብት ከሊዝ ይዞታ ስሪት ውጪ በሆነ ነባር የቦታ መጠቀሚያ መብት ላይ የንብረት ታክስ እንዲከፈል ተደንግጓል። ከንብረት ታክስ ነፃ የሚሆነው ለአንድ ቤተሰብ መኖሪያነት አገልግሎት እየሰጠ ያለ በከፍተኛ የቦታ ደረጃ እስከ 15 ካሬ ሜትር፣ በዝቅተኛ የቦታ ደረጃ እስከ 30 ካሬ ሜትር ቦታ ላይ የተገነባ መኖሪያ ቤት፣ የሃይማኖት ተቋማት ለአምልኮና ለመካነ መቃብር አገልግሎት የሚጠቀሙበት ቦታና ቤት፣ በከተማ ውስጥ ያለ ሙሉ በሙሉ ለግብርና ስራ የዋለ መሬት ናቸው። ከምክር ቤት አባላት መካከል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ተወካይ አቶ ባርጠማ ፍቃዱ በሰጡት አስተያየት የኮንዶሚኒየም አሰራር ከዚህ በፊት ችግር የነበረበት ቢሆንም ለዜጎች የቤት አቅርቦት በተለያዩ መርሃ ግብሮች ይቀርብ እንደነበርና ትልቅ ችግር የፈታ አማራጭ ነበር ሲሉ ገልጸውታል። አሁን ግን የኮንዶሚኒየም ቤት አማራጭ መቋረጡን ጠቅሰው መንግስት የሚያገኘውን ሀብት የቤት ግንባታ ላይ ለምን አያውልም በማለት ጠይቀዋል። አክለውም የንብረት ታክስ አዋጅ ለዚህ የቤት ግንባታ መርሃ ግብር የማይውል ከዜጎች በሚሰበሰበው ገንዘብ ተገንብቶ የሚቀርብ ተመጣጣኝ የቤት አቅርቦት እንዲኖር የሚያስችል እንደሆነም አስረድተዋል። በተጨማሪም የቤቶች ኮርፖሬሽን ዓላማው ቤቶችን ገንብቶ ለዜጎች ቤት ማዳረስ የነበረ ቢሆንም አሁን ግን በተለየ ቢዝነስ ውስጥ ተሰማርቷል ሲሉ ተችተውታል። የመንግስት ተጠሪ ሚኒስትሩ በሰጡት ምላሽ በንብረት ታክስ አዋጅ የሚሰበሰበው ወሳኝ መሆኑን ጠቅሰው መንግስት ፍትሐዊ የሀብት ክፍፍል እንዲኖር ለማድረግና የጀመራቸውን ስራዎች የሚያጠናክር ብቃት ያለው የመንግስት አገልግሎት ለመስጠትና የዜጎችን ጥያቄዎች ደረጃ በደረጃ እየመለሰ ለመሄድ ያግዘዋል ብለዋል። ባለፉት 5 ዓመታት የቤት ግንባታ ስራ ተቋርጧል የሚባለው በጣም የተሳሳተ መረጃ ነው ያሉት ዶክተር ተስፋዬ በልጅጌ ባለፉት ዓመታት ተገንብተዋል ያሏቸውን 1.5 ሚሊዮን ቤቶች በማነጻጸሪያ ሲገልጹ በዚህ ሀገር ኮንዶሚኒየም ተጀመረ ከተባለበት ከ1996 ዓ.ም ጀምሮ እስከ 2010 ዓ.ም ድረስ የተገነባውና አሁን ባለው መንግስት የተገነባው ሲነጻጸር በአሁን ጊዜ ከ5 እጥፍ በላይ ገንብተናል ብለዋል። የቤት ግንባታ አልተቋረጠም፣ አጠናክረን ቀጥለናል ሲሉም ምላሽ ሰጥተዋል። በንብረት ታክስ አዋጅ የመንግስት ሰራተኞች፣ የታችኛው የማህበረሰብ ክፍልና ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎችን ከታክስ ነፃ እንዲሆኑ የሚሉ በርካታ አስተያየቶች ተሰጥተው የነበረ ቢሆንም በቀረበው ማስተካከያ እምብዛም ማሻሻያ አልተደረገበትም ተብሎ ከአባላት ቅሬታ ሲነሳ ተደምጧል። በመጨረሻም ረቂቅ አዋጁ በ4 ተቃውሞ፣ በ10 ድምፀ ተአቅቦና በአብላጫ ድምፅ ጸድቋል። የመንግስት ተጠሪ ሚኒስትሩ በ5 ዓመት ውስጥ 1.5 ሚሊዮን ቤቶች ገንብተናል ይበሉ እንጂ በየትኛው የአገሪቱ ክፍልና ምን አይነት ቤቶች እንደሆኑ በግልጽ አላብራሩም። የአዲስ አበባ የነዳጅ ማደያዎች ስራ ሊያቆሙ ነው ተባለም። በአዲስ አበባ ከተማ የሚገኙ ነዳጅ ማደያዎችን ወደ ኤሌክትሪክ ተሽከርካሪዎች የኃይል መሙያ ጣቢያ ለመቀየር ጥናት እየተደረገ ነው ተብሏል። ይህንን ያሉት የአዲስ አበባ ከተማ ትራንስፖርት ቢሮ ምክትል ኃላፊ ወርቁ ደስታ ናቸው። ከዚህ በተጨማሪ በሁለተኛው ምዕራፍ እየተከናወነ ባለው የኮሪደር ልማት በመኪና ማቆሚያዎች የኃይል ማመንጫ እየተሰራ ነው ሲሉ ተደምጠዋል። የትራንስፖርት እና ሎጂስቲክስ ሚኒስትር ዴኤታ በርኦ ሐሰን ደግሞ ከዚህ በኋላ የተሽከርካሪ አስመጪና የሚገጣጠሙ ድርጅቶች የኤሌክትሪክ ተሽከርካሪ የኃይል መሙያ ሳይተክሉ በስራ ላይ መሰማራት አይችሉም ብለዋል። አሁን ላይ ከ400 በላይ ተቋማት የኤሌክትሪክ ተሽከርካሪ እያስመጡና እየገጣጠሙ ናቸው ያሉ ሲሆን ሁሉም የኃይል መሙያ አላቸው ሲሉ ገልጸዋል። በቻይና የተከሰተው አዲሱ ቫይረስ ስጋት መፍጠሩ ተገለጸም። በቅርቡ በሰሜን ቻይና የHMPV ቫይረስ የሚባለው የመጣው ዓለም በኮሮና ቫይረስ ከተወረረች ከ5 ዓመታት በኋላ ነው። በቻይና 7 ሚሊዮን ሰዎች በኮሮና ቫይረስ ሞተዋል። የቻይና ባለስልጣናት እንዳሉት እድሜያቸው ከ14 ዓመት በታች ያሉና በHMPV ቫይረስ የሚያዙ ሰዎች ቁጥር እየጨመረ ነው። ሆኖም ግን ሆስፒታሎች በህሙማን ተጨናንቀዋል የሚለውን አስተባብለዋል። በቫይረሱ የተያዙ ሰዎች በህንድም ተገኝተዋል። የበሽታ መከላከያና መቆጣጠሪያ ተቋም CDC እንደሚለው ቫይረሱ የተገኘው በአሜሪካ በአውሮፓውያኑ 2001 ቢሆንም ከዚያ በፊትም ሳይኖር እንደማይቀር ይገመታል። ምልክቶቹ ከጉንፋን ወይም ብርድ ጋር ይመሳሰላሉ። ሳል፣ የሰውነት ሙቀት መጨመር፣ የአፍንጫ መታፈን፣ ትንፋሽ ማጠርን ያካትታሉ። የበሽታ መከላከያና መቆጣጠሪያ ተቋም እንዳለው ቫይረሱ በሁሉም ዕድሜ ክልል እንደ ብሮንካይተስ እና ኒሞኒያ ያሉ የላይኛው እንዲሁም የታችኛው መተንፈሻ አካላት ህመምን ያስከትላል። በአብዛኛው ቫይረሱ የሚታየው በልጆች፣ በአዛውንቶችና ዝቅተኛ በሽታ የመከላከል አቅም ባላቸው ሰዎች ላይ ነው። በቅዝቃዜ ወቅት የበለጠ ቫይረሱ የመስፋፋት ዕድል እንዳለው የበሽታ መከላከያና መቆጣጠሪያ ማዕከል CDC ገልጿል። ቫይረሱ ካለበት ሰው ወደ ጤናማ ሰው የሚተላለፈው በሳልና በማስነጠስ አማካኝነት እንደሆነም ተገልጿል። ዶናልድ ትራምፕ የፊታችን ሰኞ ቃለ መሐላ ፈጽመው ዳግም ወደ ዋይት ሀውስ ይገባሉ ተባለም። በህዳር ወር በተካሄደው ምርጫ ዲሞክራቷን ካማላ ሃሪስን በሰፊ ልዩነት ያሸነፉት ሪፐብሊካኑ ዶናልድ ትራምፕ የፊታችን ሰኞ ለሁለተኛ ጊዜ ቃለ መሐላ ፈጽመው ወደ ነጩ ቤተ መንግስት ይገባሉ። ከቃለ መሐላው በፊት ግን የተለያዩ መርሃ ግብሮች ይካሄዳሉ። ቅዳሜ ጥር 18 2025 በቨርጂኒያ በሚገኘው የትራምፕ የጎልፍ ክለብ ከሚካሄደው ደማቅ የርችት ስነ ስርዓት ጀምሮ በአርሊንግተንና ዋሽንግተን ዲሲ የተለያዩ ዝግጅቶች ይደረጋሉ። ትራምፕ ሰኞ በካፒቶል አዳራሽ ቃለ መሐላ ፈጽመው በይፋ ወደ ዋይት ሀውስ ገብተው ስራ ቢጀምሩም የበዓለ ሲመት ዝግጅቱ የሚጠናቀቀው ማክሰኞ የተለያዩ የእምነት ተከታዮች በዋሽንግተን ብሔራዊ ካቴድራል ጸሎት ካደረጉ በኋላ ነው። የ47ኛው የአሜሪካ ፕሬዝዳንት በዓለ ሲመት የሽብር ጥቃት ስጋት እንዳንዣበበበት የአሜሪካ የደህንነት ተቋማት አስታውቀዋል። በዓለ ሲመቱ በሰላም እንዲጠናቀቅም 25,000 የሚጠጉ የጸጥታ ኃይሎች እንደሚሰማሩም ተገልጿል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።